Ethiopian Prime Minister Abiy Ahmed.
በአሜሪካ የአሜሪካ ጦር መሪ የሆኑት ጀነራል ስቴፈን ታውንሴንድ አልሸባብን በተመለከተ ከባድ መግለጫ ወጥተዋል። አሸባሪ ድርጅቱንም ለማጥፋት ከኢትዮጵያ ውጪ ሌላ አማራጭ የለም እያሉ ነው። የኢትዮጵያ ወታደሮችንም አድንቀዋል። በአልሸባብ የተሰነዘረው ጥቃት በአመዛኙ በኢትዮጵያ ተዋጊዎች አሸናፊነት መጠናቀቁን ተናግረዋል። በውጊያ ላይ ያሉት የሶማሌ ልዩ ኃይልና የኢትዮጵያ መከላከያ ሰራዊት አልሸባብን ሙሉ ለሙሉ ለመደምሰስ ብቁ ደረጃ ላይ መሆናቸውን እኚሁ ጀነራል ተናግረዋል። የአበሻ ኒውስ ምንጮችም የነገሩን ከዚያ አይለይም። አብራችሁን ቆዩ። ኢትዮጵያን ለመውረር አልሞ በሶማሊያ ክልል በኩል ጥቃት እየፈጸመ የሚገኘው አልሸባብ ከፍተኛ ውድመት ማስተናገዱን የአበሻ ኒውስ ምንጮች ጠቁመዋል። እስካሁን ከ300 በላይ የሚሆኑ የአልሸባብ ተዋጊዎች መገደላቸው ተጠቁሟል። ንብረትነታቸው የአልሸባብ የሆኑ መኪናዎች ወድመዋል። በመቶዎች የሚቆጠሩ መሳሪያዎች ተማርከዋል። አልሸባብ አሁንም ኢትዮጵያ ላይ እየሰነዘረ ያለው ወረራ ግን እንደቀጠለ ነው። ባለፈው ሳምንት መጨረሻ ነበር ለኢትዮጵያውያን አስደንጋጭ የሆነ መረጃ በሮይተርስ ይፋ የሆነው። መረጃው አልሸባብ ወደ ኢትዮጵያ መግባቱንና በውጊያ ላይ መሆኑን ለዓለም ያሳወቀ ነበር። መረጃው ብዙዎቻችንን አስደንግጧል። ምክንያቱም አልሸባብ ሲነሳ ብዙዎቻችን አይምሮ ላይ የሚመጡት ያለ ርኅራሄ በሶማሊያ የፈጸማቸው ንጹሐንን ያነጣጠሩ የሽብር ጥቃቶች ሊሆኑ ይችላሉ። መቀመጫውን ሶማሊያ ያደረገው አልሸባብ በኢትዮጵያ ብቻ ሳይሆን በኬንያ ሳይቀር የሚፈራ የሽብር ድርጅት ነው። ከዚህ ቀደም በናይሮቢ የፈጸማቸው የቦምብ ጥቃቶች የቅርብ ትዝታዎቻችን ናቸው። የናይሮቢ ዌስትጌት የገበያ ማዕከል ላይ የዛሬ 3 ዓመት በተፈጸመ ጥቃት 61 ሰዎች ሕይወታቸው አልፎ ነበር። አልሸባብ የስሙ ትርጓሜና ተግባሩ ለየቅል የሆነ ድርጅት ነው። የስሙ ትርጓሜ ወጣቶቹ ሲሆን ተግባሩ ግን መግደልና መግደልና መግደል ነው። የጦር ሕጎችን አያከብርም፣ መሪዎቹ ድርድር አያውቁም። ታዲያ ይህ ዓላማው ንጹሐንን መጥፋት የሆነ ድርጅት ምን ያህል ጠንካራ ቢሆን ነው እስከ ዛሬ ሊደመሰስ ያልቻለው? ላለመጥፋቱ የተለያዩ ምክንያቶች ይነሳሉ። የመጀመሪያው የኢትዮጵያ ጦር ከሶማሊያ መውጣቱ ነው። የዛሬ 16 ዓመት ገደማ ነበር የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ የኢትዮጵያ ጦር ወደ ሶማሊያ እንዲገባ ያዘዙት። ምንም እንኳ ውሳኔያቸውን ብዙ ተቃዋሚዎችና ጎረቤት ኤርትራ ቢቃወሙትም እንደ አሜሪካ ያሉ ሀገራት ያደነቁት እርምጃ ነበር። እስከ ሞቃዲሾ ዘልቆ የነበረው የኢትዮጵያ ጦር አልሸባብን ለማጥፋት ብዙ ጊዜ አልፈጅበትም። እርግጥ ነው የአሸባሪ ድርጅቱን ባህሪ እስከሚረዱ ድረስ የኢትዮጵያ ወታደሮች ተቸግረው ነበር፣ ሕይወታቸውንም ገብረው ነበር። ለምሳሌ አልሸባብ ጥቃት በሚፈጽምበት ወቅት ቦምብ የታጠቁ ሕፃናት ወይም እናቶች የሚልክ በመሆኑ ወታደሮች ንጹሐንን ከአሸባሪ ወታደሮች ለመለየት ተቸግረው ነበር። ነገር ግን የኢትዮጵያ ጦር ላይ አንድ ጥቃት በተፈጸመ ጊዜ አጸፋው ከባድ በመሆኑ አልሸባብ የኢትዮጵያ ወታደሮችን በጣም ይፈራ እንደነበር ይነገራል። በተለይም በወቅቱ የኢትዮጵያ ጦር በሶማሊያ ይመሩት የነበሩት ኮሎኔል ገብሬ ወይም በሙሉ ስማቸው ገብረ እግዚአብሔር አለምሰገድ በመላው ሶማሊያ በጣም የተፈሩ ነበሩ። ምንም እንኳ አልሸባብን ለ2 ዓመታት ከደመሰሱ በኋላ ከስልጣን ቢለቁም በሶማሊያ ካላቸው ተሰሚነት እንዲሁም ተፈሪነት የተነሳ አልሸባብን ማርበድበድ ችለው ነበር። ጀነራሉ በአሁን ሰዓት ህወሓት ሰሜን ዕዝን ባጠቃበት ወቅት ተባብረዋል በሚል ጥርጣሬ ተከሰው በፍርድ ቤት ጉዳያቸውን በመከታተል ላይ ናቸው። ይሁን እንጂ እሳቸውም ሆነ ሌሎች የህወሓት አባላት ከሶማሊያ የጦር አበጋዞች ጋር ካላቸው የቅርብ ግንኙነት የተነሳ መንግስት የአሁኑ የአልሸባብ ጥቃት በህወሓት መሪነት የሚፈጸም ነው እንዲል አስገድዶታል። የሶማሌ ክልል ፕሬዝዳንት የሆኑት ሙስጠፌ መሐመድ ይፋ ባደረጉት መረጃ መሰረት አልሸባብ ኢትዮጵያን ለመውረር ያሰበው በሶማሊያ ክልል አቋርጦ ከኦነግ ሸኔና ህወሓት ጋር ጥምረት ለመፍጠር አስቦ እንደሆነ ተናግረዋል። በፌዴራል መንግስት በኩል ምንም አይነት መግለጫ ይፋ ያልተደረገ ቢሆንም እየተከናወነ ያለው ኦፕሬሽን ላይ የክልሉ ልዩ ኃይሎችና ጥቂት የመከላከያ አባላት እየተሳተፉ መሆኑ ይፋ ሆኗል።
አልሸባብ ወደ ኢትዮጵያ 100 ኪሎ ሜትር ርቀት የምትገኘውን ሁሉል የተባለች ከተማ ላይ ገብቶ በመዋጋት ላይ ቢሆንም በተደረገበት የከበባ እርምጃ ከፍተኛ ውድመት እንዳስተናገደ እየተነገረ ይገኛል። ኢትዮጵያን እንደ አምላካቸው ይፈሩ የነበሩት የአልሸባብ ተዋጊዎችና መሪዎቻቸው አሁን እንዴት ሊደፍሩ ቻሉ? መልሱ ቀላል ነው። የኢትዮጵያ ጦር በሰሜን ኢትዮጵያ ከህወሓት ጋር በነበረው ጦርነት፣ በምዕራብ ኦሮሚያ ከኦነግ ሸኔ ጋር በነበረው ውጊያ ተዳክሟል በሚል እሳቤ ነው ጥቃት የሰነዘሩት። አልሸባብ ብቻ ሳይሆን የዓለም ትላልቅ የሚባሉ ሚዲያዎች የኢትዮጵያ ጦር ተዳክሟል እያሉ የሚነዙት የሐሰት መረጃ አልሸባብ ኢትዮጵያን ለማጥቃት እንዲያስብ እንዳበረታታው የደህንነት ባለሙያዎች ያነሳሉ። ከዚህ በተጨማሪ በኢትዮጵያ አልቆም ያሉት ግጭቶች ለአልሸባብ የአእምሮ ድፍረት ሰጥተውታል። ከዚህ ባሻገር የኢትዮጵያን ጦር ለ2 አስርት ዓመታት ይመሩ የነበሩት የትግራይ ተወላጅ የሆኑ ወታደሮችና የጦር ጀነራሎቻቸው በአሁን ሰዓት ከህወሓት ጎን መሆናቸውን አልሸባብ እንደ ትልቅ ዕድል ቆጥሮታል። አልሸባብ ግን የዘነጋቸው አንዳንድ እውነታዎች ዋጋ እያስከፈሉት ነው። የኢትዮጵያ ጦር እንኳን ሊዳከም ቀርቶ አሁን ያለው ጥንካሬ በ2 አስርት ዓመታት ውስጥ ታይቶ የማይታወቅ እንደሆነ ወታደራዊ እውቀት ያላቸው ባለሙያዎች ያነሳሉ። ለምሳሌ በድሮን ቴክኖሎጂ ኢትዮጵያ ያላትን ጥንካሬ ማንም አፍሪካ ሀገር እንደሌለው በቅርቡ ይፋ ሆኗል። በምድር ጦርም ቢሆን የኢትዮጵያ ወታደሮች ብዛት ከበፊቱ እጅጉን የላቀ ነው። ምንም እንኳን በሰሜኑ ጦርነት ቀላል የማይባሉ ጠንካራ ወታደሮች ቢሰውም አሁን ኢትዮጵያ ያላት ጦር በምስራቅ አፍሪካ ማንንም እንደማይስተካከል ግልጽ ነው። አልሸባብ ይህንን እንዴት ዘነጋ? በቀጣይ ትንታኔዎቻችን እንመለስበታለን። ከእናንተ ጋር አብሬ ቆይታ ያረኩት ዘላለም ታምር ነበርኩ። መልካም ጊዜ።